እኔ ሁሉንም ነገር አስቀድሜ አውቀዋለሁ፣ ታውቆኛል። እዚህ መጥቼ ከሩታ ጋር ነገሮች እንደማይስተካከል አውቀዋለሁኝ። ሩታን እኔ ጠንቅቄ አውቃታለሁኝ።
ሩትዬ ደርስሻል እኮ፣ ልትወልጂ እኮ ነው። እረፍት ነው የሚያስፈልግሽ። አንቺ ጭቅጭቅ አይደለም።
አንቺን ብሎ እህት፣ አሁን አንቺ አሁን የሩታ እህት ነሽ። እንዲሁም ደግሞ አብርሽ ምንድን ነው አንተ ሁሌ ነገሮችን ለመፍታት እንደመታገል ሁሉ እሄዳለሁ እሄዳለሁ እሄዳለሁ፣ ጥርግ በላ ታዲያ፣ ጥርግ በል ጥርግ በል። ከዚህ በላይ ማንም ትዕግስት የለውም። እሺ ማንም እኛ ተለማመጥንክ፣ ለመንክሽ፣ ለመንክ ለመንክ። ሌላው ደግሞ የሩታ እህት ሜላት ተብዬ ማለት ነው። ሁለት አንቺም ቆይ ጠብቂኝ እሺ። መጀመሪያ ስለ አብርሽ ልጨርስና ስለ አንቺ ግን ልክ ልክሽን ነው የምነግርሽ፣ ልክ ልክሽን ማለት ነው። ምክንያቱም ለምን መሰለሽ አንቺ አሁን እህት ነሽ፣ እህት ነሽ ወይ አንቺን ቆይ መጀመሪያ ለአብርሽ ልጨርስ። Okay guys፣ ቪዲዮን እስከ መጨረሻ አዳምጡ። ዛሬ በጣም ይቅርታ አድርጉልኝ። እኔ በጣም ተናድጃለሁኝ። የሜላትን ቪዲዮ አይቼ እጅግ በጣም ነው የተሰማኝ፣ በጣም ነው የተናደድኩትኝ። በጣም የምጠላው ነገር ቢኖር ሰው እንዴት ለእህቱ ለቤተሰቡ አይሆንም። Okay ሌላውን ስለ አብርሽ ልቀጥል በመጀመሪያ፣ ከዛ ስለ አንቺ ግን እመጣለሁኝ። ከመጀመሪያ ጀምሮ የነበርሽበትን አሻጥርሽን በደንብ አድርጌ አወጣዋለሁ። እሺ ሜላት ጠብቂኝ። አብርሽ ደግሞ ማለት ነው እሄዳለሁ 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 ትላለክ። እሄዳለሁ ሄዳ ታዳ ሂድ ሂድ በቃ እንዴ ሂድ በቃ። እኛ ምንም ማድረግ አንችልም። ለመንክ፣ ወደ ትዳርክ ተመለሳለክ። ከሩታ ጋር ተላቀስን፣ ለሩታ አዘንን። እንዴ በእውነት እኔ ዛሬ በጣም ይቅርታ አድርጉልኝ guys፣ ድምፄ ከፍ ካረኩ እንደዚህ አይነት ንግግር ተናግሬ አላቅም guys። ታውቃላችሁ ሰው እንኳን ሲሳደብ እንኳን ተው አትሳደቡ የምል ልጅ ነኝ፣ ግን ዛሬ በጣም ስሜታዊ ሆኜ ነው። እሺ በጣም ይቅርታ አድርጉልኝ። በጣም ይሄን ቪዲዮ የምትሰሙ በሙሉ በቃ ይቅርታ አድርጉልኝ። አብርሽ የሆነ ነገር ሲፈጠር መሸሽ ነው የምትፈልገው እንጂ ችግሩን ተጋፍጠክ መፍትሄውን እንደ ወንድ መፈለግ አትፈልግም። መሸሽ፣ ሁሌ መሸሽ፣ ሁሌ መሸሽ። በባለፈውም የሆነ ነገር ሲፈጠር ከዚህ በፊትም አንዴ ገመድ ይዘህ ትሮጣለክ፣ አንዴ የሆነ ሀገር ሄደክ ለመጥፋት ትሞክራለክ። ከዚህ በፊት ድሮ ራሱ ጀምሮ ማለት ነው። አሁን ከሩታ ጋር የሆነ ችግር ሲፈጠር ሩታ ስር ቁጭ ብለክ ሰው ሰብስበክ አባትህን አምጥተክ ሽማግሌ ይዘክ ሩታን እንደመጠየቅ የሆነ ነገር ሲፈጠር በቃ አንተ መሸሽ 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 ነው የምትፈልገው። አንተ ትተሃት ስትሄድ አሁን በማን ስም ነው ትተሃት የምትሄደው? በሚስትነት ስም ነው ወይስ በምን አይነት ስም ነው ትተሃት የምትሄደው? ስትሄድ እንኳን እኮ ቻው የማትላት ሰው እኮ ነህ አንተ ለሩታ። ስለዚህ ወደድክም ጠላክ ችግርክን መጋፈጥ የማትፈልግ ሰው ነክ። አንተ ወንድ ከሆንክ ከሩታ ጎን ሆነክ ችግርክን መፍታት ከቻልክ፣ ችግርክን እንኳን መፍታት ባትችል እንኳን መፍትሄ መፈለግ አለብክ። Okay መፍትሄ መፈለግ አለብክ። እቺ ሴት ነፍሰ ጡር ናት። ልጅክን የተሸከመችው በሆዷ እስክትወልድ እንኳን መረጋጋት አለብክ። Okay መረጋጋት አለብክ። ብትችል ስክን ብለክ ነገሮችን ማየት አለብህ። አንተ እኮ ወንድ ነህ አይደል እንዴ? እንደ ወንድ እንደ አባወራ የሚፈጠረውን ጉዳዮችን የሚፈጠሩ ነገሮችን መፍታት ነው ያለብክ። እኔ እንደ ዛሬ ማንንም ተናግሬ አላቅም guys፣ በጣም ይቅርታ አድርጉልኝ። ችግር ሲፈጠር መሸሽ ነው የሚፈልገው፣ መሸሽ ሁሌ። ድሮም የሆነ ችግር ሲፈጠር ገመድ ይዞ ይሄዳል። የሆነ ችግር ሲፈጠር ድሬዳዋ ሊሄድ ነው ይላል። የሆነ ችግር ሲፈጠር ወደ ቡታጀራ ሊሄድ ነው ይላል። የሆነ ችግር ሲፈጠር የሆነ ቦታ ይሄዳል። ስለዚህ አሁን ደግሞ የሆነ ችግር ሲፈጠር ሩታን ከነፍሰ ጡርነቷ ትቶት እሄዳለሁ አንተ ለምን አመጣከኝ ብሎ ቡራን ሲናገረው ነበር። ቡራ ራሱ አስመሳይ ነህ አንተ ራሱ ለሩታ የማትመች ሰው ነክ። ገፍታችሁ ገፋፍታችሁ ይሄ ልጅ እዚህ ደረጃ ያደረሳችሁት አንተና ያ ልጅ ነው አብሮ ከሚሰራው ይሄ አቤል ማለት ነው። Okay ስለዚህ አሁን አታስመስሉ፣ አታስመስሉ፣ خلاص አታስመስሉ። የእውነት እኔ ዛሬ ተቃጥያለሁ፣ ተንገብግቤያለሁ። የእሱን ቪዲዮ አይቼ ተቃጥዬ ደግሞ ሳልጨርስ ደግሞ የሜላት ተብዬዋን ቪዲዮ አየውኝ። ሜላት ምን አለች? እንዴት ፍቺ እንዴት ምናምን ምናምን ነገር፣ አንቺ እኮ እህትሽ ናት፣ እህትሽ ናት። እንደዛ ከምትይ አንቺ እኮ በሆድሽ ልጅ አለ መናደድ የለብሽም። እህትሽ አለች። እንደኛ ወተሽ እኛ እንኳን ባዳዎቹ እንደዚህ እየተንገበገብን እየተቃጠልን እኛ እኮ ሩታን እኮ ስለምንወዳት ስለምናከብራት ስለምናውቃት ገና ከወደ ሚዲያ ስመጣ ጀምሮ ስላወቅናት ለሩታ ለየት ያለ ነገር ስላለን ነው አደለ? አንቺ ግን የእናትሽ ልጅ ናት፣ እህትሽ ናት አደለ? በዚህ ደረጃ እንዴት አንቺ ከቡታጅራ አዲስ አበባ ርቆሽ ነው ሄደሽ እንኳን ከእህትሽ ጎን ታላቋ ነሽ አንቺ። እሷ እኮ ገና ልጅ ናት አይደል? ከእሷ ጎን ሆነሽ እህቴ ምንድን ነው የጎደለሽ? እህቴ አይዞሽ ከጎንሽ ነኝ ብለሽ ከቻልሽ አብርሽን እሷን አስቀምጠሽ ማስማማት እማቺ ከሆነ ግን ለእህትሽ ከጎኗ ልትሆኝ ይገባ ነበር እንጂ ቪዲዮ ላይ ወጥተሽ ሰው ምን ይላል ፍቺ የምትሉት ለምንድን ነው? እኛ ራሱ ሰው እየጠየቀን እየደበረን ነው። እውነትሽን ነው የቦሌ ልጅ የቦሌ ልጅ ያጫውትሻል ደግሞ ሜላት ተብዬው ማለት ነው። እኛ የምናውቀው እህት በሀገራችን። እስኪ guys፣ እስኪ ለእህቶቻችሁ እንዴት ነው ዋጋ የምትከፍሉት? Comment ላይ ያስቀምጡልኝ እሺ እህቶቼ።
የመዳም ቅመሞች ይኸውልሽ አንድ ነገር ልንገርሽ ሜላት፣ የመዳም ቅመሞች እህቶቻቸውን ያስተምራሉ፣ የኮሌጅ ይከፍላሉ፣ ለእህቶቻቸው ልብስ፣ ጫማ፣ ትምህርት ቤት ሁሉ ነገር ችለው ያስተምራሉ ለእህቶቻቸው። አንቺ ግን አንድ ያለችሽን ትንሿን እህትሽ ግን በዚህ ደረጃ ትምህርቷ በዚህ ደረጃ ህይወቷ እንደዚህ እንኳን ሲሆን ከጎኗ ሄደሽ እንኳን አንድ ቀን አላጽናናሻትም። አንድ ቀን ከቡታጅራ አዲስ አበባ I think 132 130 ኪሎ ሜትር ነው። ትራንስፖርት ወይ 400 ወይ 500 ብር ቢሆን ነው። እና በዚህ ደረጃ እንደዚህ ይህን አክል እንደዚህ ወተሽ እንደኛ ከምታወሪ ቪዲዮ ከምትሰሪ ሄደሽ ለማስማማት እህትሽን አለው ከጎንሽ እኔ እህትሽ ልታያት ነው እንጂ የሚገባው በዚህ ደረጃ ወተሽ አይ መሆን የለበትም መስማማት ነው ያለባችሁ፣ የምን ፍቺ ነው የምታወሪው ምናምን እና ተቃጥላ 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 እስኪ እያት ምን እንደምትመስል ስትከሳ እንኳን እህቴ ምን ሆነሽ ነው የከሳሹ ብለሽ አትጠይቂያትም? አሁን አንቺ እህት ነሽ፣ እህት አይደለሽም። እህት አይደለሽም ስንል በምክንያት ነው። እሺ በምክንያት ነው። ሩታዬ ደግሞ ማን ነው አይዞሽ፣ እሺ ማንም የለኝም ብለሽ እንዳትጨነቂ። የእነሱ መጫወቻ አትሆኝም። እሺ የእነሱ መጫወቻ አትሆኝም። በቃ እኛ ከአንቺ ጎን አለን። እኛ ሴት የተባልን ከአንቺ ጎን አለን። Okay በቃ እንዳታስቢ፣ እንዳትጨናነቂ። በጣም ማለት በቃ ወደ ራስሽ ተመለሲ፣ ራስሽን ጠብቂ። አንቺ ነፍሰ ጡር ነሽ አሁን። በቃ ራስሽን ብቻ በጣም ራስሽ ላይ ብቻ focus አድርጊ። እሺ የኔ ውድ ምንም ነገር እንዳታስቢ፣ እኛ ከጎንሽ አለን። እንደ ሴት ከአንቺ ጎን ነው ያለነው። ሌላው ግን አንድ ነገር ልንገራችሁ፣ ብታምኑ ባታምኑ ማለት ነው ሩታ በጣም ብቸኛ መሆኗን ዛሬ ነው ያየሁት። ማንም እንደሌላት ማለት ነው። እህቷ ወጥታ በዛ ደረጃ ቪዲዮ ስትሰራ፣ አብርሽ ደግሞ ነገሮች ሲመጡበት ሲደራረቡበት ሁል ጊዜ ካያችሁት ችግሩን ከመፍታት ይልቅ መሸሽ ነው የሚፈልገው፣ መሮጥ ነው የሚፈልገው፣ በቃ ወደ ሌላ ቦታ መሄድ ነው የሚፈልገው። ይሄ ደግሞ የአብርሽ የቆየም የአሁንም ባህሪው ነው። ታስታውሳላችሁ፣ ከፍቅር ጋርም እንትን ሲለያዩ ገመድ ይዞ ነው የሄደው ካስታወሳችሁ። ስለዚህ አሁንም ደግሞ እንደዛ አሁንም በቃ መለያየት ነው የሚፈልገው እና በጣም ነው ያዘንኩት። በቃ I don't know በቃ ምን እንደምላችሁ አላቅም። I'm sorry። ልክ እንደ fun ነው እያደረገች አለን ከጎንሽ። ሁላችሁም ሴቶች ከሩታ ጎን ሁኑ። ሩታን አይዞሽ በሏት። ትዳሩ መመለስ ከተቻለ መስተካከል ከተቻለ ማስተካከል ካልተቻለ ደግሞ መቃጠል፣ ሁል ጊዜ እየተቃጠለች እቺ ልጅ መቆየት የለባትም። የራሷን ውሳኔ ከወሰነች መወሰን ትችላለች፣ መብቷ ነው። አብርሽ ግን አትሽሽ፣ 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 አትሽሽ። በቃ ይሄ ነው ልልህ ከምችለው። እህቶቼ በጣም በጣም ይቅርታ እሺ። በቃ ቪዲዮን አይቼ ራሴ መቆጣጠር አቃተኝ። በጣም ነው የታመምኩት ቪዲዮን ሳየው እና በቃ እኔ በጣም አሳዘነችኝ ሩታ። ምንም ሰው እንደሌላት ነው የተረዳሁትኝ። ብቸኛ እንደሆነች ነው የገባኝና አላቅም፣ አላለቅስም። የእውነት ቪዲዮውን ሳይ አልቅሻለሁ። አሁን ግን ድጋሚ ማልቀስ አልፈልግም። በጣም በንግግሬ በጣም ስጮህ ከእንትን ካልኳችሁ በጣም ይቅርታ እሺ ውዶች፣ I'm sorry እላችኋለሁኝ። እወዳችኋለሁ፣ አከብራችኋለሁ። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉ። አይዞሽ ሩታዬ፣ ሁሉም ያልፋል። አይዞሽ አለን ከጎንሽ፣ እኛ እህቶችሽ አለን ከጎንሽ። Okay ስታጠፊ እንደምንቆጣሽ ሁሉ ሰው ሲበድልሽ ደግሞ አንፈልግም። ማንም ደግሞ እንዲበድልሽ አንፈልግም። Okay አለሁ እኔ ከጎንሽ ነኝ ሁሌ።